Money laundering ወይም ገንዘብን ማጠብ በዝርፊያና ሌሎች ወንጀሎች የተገኘን ገንዘብ ህጋዊ ምንጭ እንዳለው አድርጎ ማሳየት የሚያስችል ህገወጥ ሂደት ነው። ከወንጀል ተግባር የተገኘ ገንዘብ ቆሻሻ ነው ተብሎ ይታሰባልና ይህ ሂደት ንጹህ እንዲመስል ያደርገዋል። ባንኮች አጠራጣሪ እንቅስቃሴዎችን ሪፖርት ማድረግ ስለሚጠበቅባቸው ለባንኮች ከፍተኛ መጠን ያለው ህገወጥ ገንዘብ መያዝ ውጤታማ ያልሆነና አደገኛ ነው። ወንጀለኞች ገንዘባቸውን በ financial ተቋማት ውስጥ ማስገባት ይፈልጋሉ፣ ነገር ግን ከህጋዊ ምንጮች የመጣ ማስመሰል ይኖርባቸዋል። ገንዘብን ማጠብ ሂደት በአብዛኛው ሶስት ደረጃዎችን ይከተላል። ማስቀመጥ፣ ህገወጥ ገንዘብን ወደ ህጋዊ የፋይናንስ ስርዓት ውስጥ ማስገባት ነው። ሽፋን ደግሞ ገንዘቡ በተከታታይ ግብይቶችና የሂሳብ ዘዴዎች ምንጩን መደበቅ ነው። ውህደት ደግሞ የታጠበውን ገንዘብ ለመጠቀም ማስወጣት ነው። ወንጀለኞች ገንዘብን ለማጠብ የተለያዩ ዘዴዎችን ይጠቀማሉ። በጣም ከተለመዱት መንገዶች አንዱ በወንጀል ድርጅት ባለቤትነት የተያዘ ህጋዊ የገንዘብ ንግድን መጠቀም ነው። ለምሳሌ ወንጀለኛው ሬስቶራንት ካለው ህገወጥ ገንዘቡን ወደ ባንክ ሂሳብ ለማስገባት ደረሰኞችን ሊያበዛ ይችላል። እንደዚህ ያሉ ንግዶች ብዙውን ጊዜ ሽፋን ተብሎ ይጠራሉ። Online banking እና crypto ምንዛሬዎች ወንጀለኞች ሳይገኙ ገንዘብን እንዲያጥቡ ቀላል አድርገውላቸዋል። በቅርብ ዓመታት የገንዘብን ማጠብ መከላከል ዓለም አቀፍ ጥረት ሆኗል። ለተጨማሪ ትምህርታዊ ቪዲዮዎች subscribe፣ like፣ share ያድርጉ።